ዮዳሄ ማለት እግዚአብሔር ያውቃል ማለት ነው። ነፍሴ ሆይ የሚያውቅሽን ደግሞም የሚያውቅልሽን ሁሉን የሚያውቀውን እግዚአብሔርን አመስግኚ።
አይቶ ተረድቶ ተጠራ። ምልዓተ ጉባኤው እንዲጠራ ወሰነ። ምልዓተ ጉባኤው እንዲጠራ በአጭር ጊዜ ውስጥ እንዲጠራ ከተወሰነ በኋላ ምልዓተ ጉባኤው ያው ይህንን ለማየት ይህንን ለመመልከት በሀገር ውስጥ ያሉት ሊቃነ ጳጳሳት መጥተው በተባለው ቀን ደብዳቤ ተጽፎ ስልክም ተደውሎ በሚዲያም ተላልፎ እነሱ እንዲገኙ ሆኖ ጉዳዩን ቀርቦ እንዲታይ ሆኗል። ታይቶ በማይታወቅ መልኩ ነው። ምክንያቱም አሁን እንዳው በዓለማችን ራሱን በራሱ የሾመ ሰው አይተንም አናውቅም። ስለ እውነት ለመናገር ይሄ አገሩንና የአገሩን ሕዝብ ሐዘን ውስጥ ያስቀመጠ፣ በእርግጥ እነዚህ እዚያ ገዳሙ ውስጥ ያሉ መነኮሳት ለእንዲህ አይነት ነገር ተገፋፍተው ሹመቱን ፈልገው አደረጉት የሚባል ብዙም ጠንካራ የሆነ ሀሳብ ወጥቶ እንትን አይልም። በማይፈልጉት ሁኔታ ሌሎች ከዚህም ከዚያም ብለው ተቀናጅተው ይህንን በስውር እየገፉ እንዳደረጉትና በግድ ተጭነው እንደተደረገባቸው የሚነገር ሲሆን ግን ራሱን በራሱ የሾመ ማንም በዓለማችን ላይ የለም። ጎንደርን በቅማንት ጎጃምን በቅባት የሚል ጽሑፍ ሁሉ አይቻለሁኝ። እና እንዲህ አይነት ጽሑፍ ሰዎች ከጻፉ የሌላ ሰዎች እጅ የለበትም ወይ ብሎ ለማሰብ የሚያዳግት ነገር አይደለም። እና ይህን ያህል ታልሞበት ጎንደርን በቅማንት ጎጃምን በቅባት፣ እንግዲህ ሌላው ደግሞ እንደዚሁ ይቀጥላል ማለት ነው። እና እንዲህ አይነት ሰይጣናዊ ነገር ስለሚካሄድ በእንዲህ አይነት አውቀውትም ሳያውቁትም ሰዎች ለእንዲህ አይነት ነገር involve ያደረጉ ሰዎች አሉ። ጥቂት ሰዎች ከተለያየ ቦታ ሆነው ተሰራጭተው በሚዲያ የሚያራግቡ ሰዎች። እነዚህ ገዳማውያን እኮ ምንም አያውቁም። ወደ ከተማ አይወጡ፣ ምን አይሉ፣ ምንም የሚያውቁት ነገር የለም። ተዋልዶ ተጋብቶ የኖረውን ሰው የማያውቀውን ሕዝብ የሚያደባድቡ ክፉ ሰዎች እንዳሉበት ሁሉ ነው እየተረዳሁት ያለሁት። አሁንም ቢሆን እንደ ዞን ለዞኑ ከባድ የሆነ ችግር፣ እንደ ክልልም ለክልሉ ፈተና የሚሆንበት ይህንን ነገር ተቆጣጥሮ ተከታትሎ ጠዋት ማታ ሳይል ጥብቅ የሆነ በጨለማ ውስጥ የሚሄድ የማይታይ ስውር የሆነ ጠላት እንዳለበት ስለምገነዘብ ምንም መንግስት ይደረግ በነበረው ሁኔታ መቀጠል እንዳለበት፣ ጥያቄ ካላቸው ሰዎቹ በአግባቡ መጠየቅ እንዳለባቸው ይህንን በመረዳት መንግስት እርምጃ መውሰድ እንዳለበት የእኔም ጽኑ መልእክት ነው። እንደገና ደግሞ ቅዱስ ሲኖዶስም ይህን አስመልክቶ ደብዳቤ እንዲጻፍ የወሰነበት ውሳኔ ነው ያለው። በሌለ ነገር ላይ ነው ብዙ የሚደረገው። ጥያቄዎቻቸው ሶስት ጥያቄዎች አሉ። እነሱን ባነሳቸው ደስ ይለኛል። አንደኛው ጥያቄ ወልደ አብ የሚባል መጽሐፍ ተወግዞብናል በቅዱስ ሲኖዶስ ነው የሚባል። ያንን ለቅዱስ ሲኖዶስ ማመልከት ይቻላል። ሁለተኛው ደግሞ ዳግም ጥምቀት ነው። ዳግም ጥምቀት ደግሞ ስለ እውነት ለመናገር ማንም የሚስማማበትና ማንም በምስራቅ ጎጃም ውስጥ ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ ያልተጠመቀ የለም። ይህ ዳግም ጥምቀት የሚለው ፈጽሞ የሚሰራም አይደለም። በምስራቅ ጎጃም ላይ ፈጽሞ ፈጽሞ አያስኬድምም፣ መነሳትም የለበትም። ፈጽሞ መነሳት የለበትም። አጠምቃለሁም የሚል እጠመቃለሁም የሚል ስለ እውነት ለመናገር ወንጀለኛ ነው ለእኔ። እኛው ደግሞ በ4 ዓመት አንድ ጊዜ በ28 እና በ29 ነው፣ በ28 ነው እንትን የሚባለው በቅዱስ ሲኖዶስ ቀኖና በ28 ግደፉ ይባላል ልደትን። እና 28 የሚባለው ነገር ትክክል አይደለም፣ ይሄ ለምን ይሆናል የሚሉት ነገር አለ። እና ይሄም ታላችሁ የመጠየቅ የእናንተ ብቻ ጉዳይ አይደለም። እና ይሄንን ደግሞ ለቅዱስ ሲኖዶስ ቀርቦ ተወያይቶበት እስኪዩት ሊባል ይችላል። እንዲህ አይነት ነገሮች ሁሉ መቅረብና ሊወያዩ ቅዱስ ሲኖዶስ ሊወያይባቸው የሚችል ግን በእነዚህ ጥያቄ።